አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ኢትዮጵያውያን ክርስቲያኖችና በመላው ዓለም የሚገኙ ኦርቶዶክሳውያን የእግዚእ ኢየሱስ ክርስቶስ የልደት በዓልን ወይም ገናን የሚያከብሩት ታኅሳስ 29 ቀን 2014 ዓ.ም ነው። የልደት በዓል በደማቁ ከሚከበርባቸው ስፍራዎች አንዱ ላሊበላ ነው። በላሊበላ በታላቅ ድምቀት የሚከበረው የቤዛ ኩሉ ስነ በዓል ለየት ያለ ነው። ለመሆኑ አከባበሩ መቼ ተጀመረ ብለን ከጠየቅን መልሱ እንዲህ ይቀርባል። የላሊበላ ውቅር አብያተ ክርስቲያናት በ12ኛው ክፍለ ዘመን ከታነጹበት ዘመን አንስቶ በዓሉ በንጉሥ ወቅዱስ ላሊበላ ዘመን እየተከበረ ቢቀጥልም ንጋት ላይ በማሜ ጋራ ቤዛ ኩሉ ወይም የዓለም ቤዛ በሚል ማክበር የተጀመረው በአጼ ሰርጸ ድንግል ዘመነ መንግሥት ነው። የቅርስ ጥናትና ጥበቃ ባለሥልጣን ባዘጋጀው የማይዳሰሱ ባህላዊ ቅርሶች ሰነድ ላይ እንደተገለጸው ንጉሡ ሰርጸ ድንግል ሽልማት ይዘው ወደ ላሊበላ አድባራት ይመጣሉ ሲባል በወቅቱ የነበሩ አለቃ ኮከብ ዘላሊበላ የተባሉ የደብሩ ኃላፊ የቤተ ክርስቲያናቱን ቀሳውስት በማሜ ጋራው ላይና ታች አሰልጥነውና አሰልፈው እየተቀባበሉ ወረብ እንዲወርቡ አደረጉ። ከዚያን ጊዜ ጀምሮም በየዓመቱ ይህ ተግባር መከናወን እንደቀጠለና እዚህ ዘመን እንደደረሰ ያወሳሉ። ልደትን በተለይ በላሊበላ ለማክበር ከተለያዩ አካባቢዎች የሚመጡ ምዕመናን ቁጥር በርካታ ነው። ከቅርብ አጎራባች ከተሞችና ገጠሮች ከሚመጡት አንዳንዶቹ ከስፍራው የሚገኙት በእግር ተጉዘው ነው። በእግር የሚመጡበት ዋና ምክንያትም በአብዛኛው በረከት ለማግኘት እንደሆነ ይገለጻል። በማይዳሰሱ ባህላዊ ቅርሶች ዘንድ እንደተጠቆመው የልደት በዓል ከመድረሱ በፊት በሚኖሩት ሦስት እሁዶች በኢትዮጵያ ሥርዓተ አምልኮ መሠረት እሁድ እሁድ ነቢያት የክርስቶስን መወለድ በተመለከተ የተነበዩትን ትንቢት የተመለከቱ ማህሌቶች ይቆማሉ። በመጀመሪያ እሁድ ስብከት የተባለው ቀለም ማለትም ወልዶ መድህነ ንሰብክ፣ የጌታችን ልደት እናውጃለን ወይም ነቢያት ስለ ክርስቶስ መወለድ ሰበኩ የሚለው በያሬዳዊ ዜማ ይዜማል ወይም ይወረባል፣ ይሸበሸባል። በሁለተኛው እሁድ እነ ዳዊት ስለ ክርስቶስ በተነበዩትና ብርሃን የተባለው ቀለም ማለትም ብርሃን የሆነው ክርስቶስ ወደ ዓለም መጣ የሚለው ቀለም ይዜማል። በሦስተኛው እሁድ ኖላዊ ወይም እረኛ የተሰኘው ቀለም ማለትም ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃለ ለእግዚአብሔር፣ የእግዚአብሔር የባሕሪ ልጁ ወደዚህ ዓለም መጣ ለእኛ እረኛ ሊሆን የሚለው ቃል ይዜማል። በእነዚህ ቀናት የሚደረጉ ቅዳሴዎችም እነዚሁኑ የመጽሐፍ ቅዱስ ቃሎች የሚመለከቱ ይሆናሉ። በዚህም የተነሳ ዛሬ ስብከት ነው፣ ዛሬ ብርሃን ነው፣ ዛሬ ኖላዊ ነው እያሉ ሦስቱን እሁዶች ይጠሯቸዋል። በየአውደ ምሕረቱ የበዓሉ ድባብ መስፈን የሚጀምረው ከሳምንት ጀምሮ ቢሆንም ታኅሳስ 26 ሌሊት፣ ታኅሳስ 27ና 28 ቀንና ሌሊት እንዲሁም ታኅሳስ 29 ጠዋት የቤዛ ኩሉ በዓል በሦስቱ አብያተ ክርስቲያናት በዋነኛነት የሚከበርባቸው ቀናት ናቸው። ይሄም የሆነበት ዋና ምክንያት የእግዚእ ኢየሱስ ክርስቶስን የተመለከቱ በዓላት በታኅሳስ 27 መድኃኔ ዓለም፣ በታኅሳስ 28 አማኑኤል፣ በታኅሳስ 29 የልደት በዓል በተከታታይ ስለመከበሩ በታኅሳስ 26 ማታ በቤተ መድኃኔ ዓለም ዋዜማ ከቀኑ 3 ሰዓት ጀምሮ እስከ 6 ሰዓት ተኩል ቅዳሴ እስኪገባ የዋዜማው ማህሌት ከሌላው ጊዜ በተለየ ሞቅ ባለ ሁኔታ ይቆማል። በዋዜማው ሌሊት በሚቆመው ማህሌትም ከ300 በላይ የሚሆኑ ከሁሉም አካባቢዎችና ከ11ዱ አብያተ ክርስቲያናት የተውጣጡ ሊቃውንት በቤተ ማርያም ይሳተፋሉ። በማኅሌቱም እኒሁ ሊቃውንት በአራት ማዕዘን ክብ ሰርተው ይቆማሉ። ከመካከላቸውም 24 የሚሆኑ ጥንግ ድርብ ወይም ካባ የለበሱ ሊቃውንት ይመረጣሉ። ክርስቶስ መጽአ ኀቤነ ውስተ ማኅፀነ ድንግል ኀደረ፣ ክርስቶስ ወደ ዓለም መጥቶ በድንግል ማኅፀን አደረ የተሰኘውን ወረብ ሲወርቡ በቤተ ማርያም ማሜ ጋራው ላይና ታች ያለው ሕዝብ በሙሉ ጧፍ ያበራል፣ እልል ይባላል፣ ሆታና ጭብጨባው ይደምቃል። ተምሳሌቱም በጨለማ ይኖር የነበረው ሕዝብ በክርስቶስ መምጣት ብርሃን አገኘ ለማለት ነው። አካባቢው በምዕመናኑ ነጭ አልባሳት በጧፍ ብርሃን ቅንጅት ደምቆና እጅግ ተውቦ ያድራል። የልደት በዓል በላሊበላ አከባበሩ ሰፊ ነው። ድምቀቱ ልዩ ነው። በስፍራው ሆኖ ይህንን በዓል ደግሞ ማክበር መታደል ነው። ይህንን በዓል ደግሞ በላሊበላ ወደፊት ተገኝታችሁ ለማክበር ያቀዳችሁ ሕልማችሁ ይሳካ ብለናል። የዚያን ጊዜም እንዲህ ትላላችሁ። ዓይኔ አለማየ እግሬ ደርሶ፣ ዓይኔ አለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ዓይኔ አለማየ እግሬ ደርሶ ለማለት ያብቃችሁ። መልካም በዓል ይሁንላችሁ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ዝህ የሚለውን የጣት ምልክት ታሪኩን ሰምተን ወደነዋል፣ ታሪኩን ሰምተን ወደነዋል፣ እንዲህ አይነት ታሪክ ወደፊትም ይደገም ብለናል ብላችሁ ነካካካካካ ያደርጉት። እናመሰግናለን።
አዲስ 1879።